የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹህ ሕሊናችሁ እና ፍቅር በሆነ ማንነታችሁ like፣ share በማድረግ መረጃውን ለሌሎች እንድታደርሱልኝ፣ ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው ይሆናል። በኢትዮጵያ የአጥንትና መገጣጠሚያ ጉዳት ደርሶባቸው በባህል ሕክምና ታክመዋል ከተባሉት ታማሚዎች ውስጥ 77 በመቶዎቹ የጎንዮሽ ጉዳት እንደገጠማቸው አዲስ ሀገራዊ ጥናት አመለከተ። ጥናቱ የተሰራው በኢትዮጵያ አጥንት እና መገጣጠሚያ ሐኪሞች ማህበር ኤሶት ባደራጀው Bone Setting Associated Disability ቦአሲያድ በተባለ አገር አቀፍ የጥናትና ምርምር ቡድን ሲሆን ጥናቱ አንድ ዓመት ከግማሽ ጊዜ ወስዷል። ጥናቱ በሀገራችን ከሚከሰቱ የአጥንትና መገጣጠሚያ ጉዳቶች ጋር በተያያዘ በማህበረሰቡ እንደ አንድ የሕክምና አማራጭ ከሚወሰደው የባህል ሕክምና ጋር ተያይዞ የሚመጡ የጤና ችግሮች ላይ እንደሚያተኩር የማህበሩ ዋና ጸሐፊ እና የጥናቱ አስተባባሪ ዶር መንግስቱ ገብረ ዮሐንስ መንገሻ ለቲክቫህ ኢትዮጵያ ተናግረዋል። ጥናቱ የተከተለው አካሄድና ስልት ምንድን ነው? ይህ ጥናት አይነታዊ qualitative እና አሃዛዊ quantitative ዘዴዎችን ተጠቅሟል። ከዚህ በተጨማሪም ማህበረሰብ አቀፍ community based study ማህበረሰብ አቀፍ መረጃዎችንም በማካተት የተሰራ ነው። ጥናቱ በጤና ተቋማት ከ783 አዋቂ ታካሚዎች 460 ሕፃናት እንዲሁም በማህበረሰብ አቀፍ ጥናቱ ደግሞ ከ860 ታካሚዎች መረጃ ሰብስቧል። የዚህ ጥናት መረጃ በስድስት ክልሎች ካሉ ስምንት የዩኒቨርሲቲ ሆስፒታሎች የተሰበሰበ ሲሆን እነዚህም ሐዋሳ፣ ባህር ዳር፣ ጎንደር፣ ጅማ፣ ዋቻሞ፣ ሐሮማያ፣ አሰላ እና ጅግጅጋ ናቸው። ጥናቱ የ783 አዋቂ ታካሚዎችን መረጃ በመሰብሰብ ያገኛቸው ቁልፍ ግኝቶች ምንድን ናቸው? ታካሚዎቹ በባህላዊ ሕክምና ታክመዋል ከተባሉ በኋላ ወደ ጤና ተቋም ሲመጡ 77% የሚሆኑት የጎንዮሽ ጉዳት ያስተናገዱ ሲሆን 6.6% የሚሆኑት የከፋ ጉዳት እንዳስተናገዱ ተጠቅሷል። 26.7% የሚሆኑት ደግሞ በመጀመሪያ የጤና ተቋም መጥተው በቂ የሕክምና እርዳታ አላገኘንም በማለት ተመልሰው ወደ ባህል ሕክምና የሄዱ ሲሆን እንደገና ተመልሰውም ወደ ሕክምና ተቋም የመጡ ናቸው። 11 ሰዎች እግራቸው ወይም እጃቸው ጠብቆ በመታሰሩ ምክንያት ስለበሰበሰ ሕይወታቸውን ለማዳን ሲባል በቀዶ ጥገና እንደተቆረጠ ያመለከተው ይህ ጥናት ሦስት ሰዎች ደግሞ በቴታነስና ታክሞ መዳን በማይችል ኢንፌክሽን እንደሞቱ ተመላክቷል። ሕፃናትን በተመለከተ ጥናቱ ምን አለ? ሕፃናት በባህላዊ መንገድ ከታከሙ በኋላ ወደ ጤና ተቋማት የሚመጡት ዘግይተው እንደሆነ ያመለከተው ጥናቱ ሕፃናት በአማካይ ቋሚ ጉዳት ከደረሰባቸው 113 ቀን በኋላ ወደ ጤና ተቋም እንደሚመጡ አሳይቷል። የሕፃናቱ የአደጋ መንስኤ መውደቅ ሲሆን 76.5% የሚሆኑት በትምህርት ቤት እንዲሁም በገጠር አካባቢ ከዛፍ ላይ እንደሚወድቁ ተመላክቷል። ከግማሽ በላይ የሚሆኑት ሕፃናት የመገጣጠሚያ ችግር የገጠማቸው ሲሆን 26 የሚሆኑት ሕፃናት ደግሞ ሕይወታቸውን ለማዳን ሲባል የሰውነት አካላቸው እንደተቆረጠ በጥናቱ ተመላክቷል። የጥናቱ ውስንነት ተብሎ የተገለጸው ምንድን ነው? ጥናቱ በሚደረግበት ጊዜ በሀገሪቱ ከነበረው ያለመረጋጋት ሁኔታ አንጻር የትግራይ ክልል በዚህ ጥናት ያልተካተተ ሲሆን ሁለቱ የከተማ መስተዳደሮች አዲስ አበባ እና ድሬዳዋ ጥናቱ በነበረበት የፊናንስ እጥረት ምክንያት እንዳልተካተቱ ዶር መንግስቱ ገብረ ዮሐንስ ለቲክቫህ ኢትዮጵያ ተናግረዋል። ይሁን እንጂ በኩማወደቴሌ ጥናቱ አዲስ አበባን በማካተት ክፍተት እንዳይኖር የተቻለውን ሁሉ አድርገናል ሲሉም አክለዋል። ጥናቱ የሀገሪቱን 60% በላይ የሚሆነውን ከሸፈነ አገራዊ ጥናት ነው ማለት ይቻላል ያሉት ዶር መንግስቱ ጥናቱ እስካሁን ከተሰሩ በተለየ ሁኔታ ታካሚዎችን ከመጡበት ጀምሮ ወደፊት በመከታተል የተሰራ prospective በመሆኑ የተለየ እንደሆነ ጠቅሰዋል። እስካሁን ከተሰሩ ጥናቶች በተለየ መልኩ ይሄ prospective ጥናት ነው። ይሄ ምን ማለት ነው? አንድ ሰው ይመጣል። ልክ እንደመጣ መረጃውን እንመዘግባለን። ከዛም ሕክምናውን እየተከታተልን እስከ መጨረሻው ምን ላይ ደረሰ የሚለውን እናየዋለን በማለትም አስረድተዋል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁ ቻናሌን like፣ share፣ subscribe እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።